ሻሎም ወዳጆች፣ በያላችሁበት ጸጋና ሰላም ይብዛላችሁ እያልኩኝ ዛሬ መልእክት ይዤ በፊታችሁ ቀረብኩኝ። በዚህ መልእክት እንደምትባረኩበት አምናለሁ። እንደዚህ ይላል ሮሜ መጽሐፍ ምዕራፍ 5 ቁጥር 12 ላይ፣ ስለዚህ ምክንያት ኃጢአት በአንድ ሰው ወደ ዓለም ገባ፣ በኃጢአትም ሞት፣ እንደዚሁም ሁሉ ኃጢአትን ስላደረጉ ሞት ለሰው ሁሉ ደረሰ። እደግመዋለሁ። ስለዚህ ምክንያት ኃጢአት በአንድ ሰው ወደ ዓለም ገባ፣ በኃጢአት ሞት፣ እንደዚህ ሁሉ ኃጢአትን ስላደረጉ ሞት ለሰው ሁሉ ደረሰ ይላል። አያችሁ፣ ኃጢአት በአንድ ሰው ነው ወደ ዓለም የገባው፣ በኃጢአት ምክንያት ደግሞ ሞት። እዚህ ቦታ ላይ የኃጢአት ደሞዝ ሞት ነው ይላል የእግዚአብሔር ቃል። ሞት ሲባል ከስጋ መለየት አይደለም፣ ከእግዚአብሔር መለየት ነው። መንፈሳዊ ሞትን ነው እዚህ ቦታ ላይ የእግዚአብሔር ቃል የሚያወራው ወገኖቼ። መንፈሳዊ ሞት ማለት የእግዚአብሔር ተቃራኒ መሆን ማለት ነው። የሰይጣን ልጅ መሆን ማለት ነው። የሰይጣን ማንነት መካፈል ማለት ነው። ከእግዚአብሔር መንግስት ውጪ፣ ከእግዚአብሔር ሕይወት ውጪ ማለት ነው። ኢየሱስ ጌታ ነው። አያችሁ፣ በአንድ ሰው በኩል ኃጢአት ወደ ዓለም ገባ ይላል። በኃጢአት ምክንያት ሞት ይላል። ምክንያቱም የኃጢአት ደሞዝ ሞት ስለሆነ ማለት ነው። ስለዚህ ይህ አንድ ሰው ማን ነው ሲባል የሰው ሁሉ ራስ የሆነው መገኛ የሆነው አዳም ነው። አትብላ የተባለውን በበላ ጊዜ በአዳም አለመታዘዝ ኃጢአት ወደ ሰው ልጆች ሁሉ በሱ በኩል እንደገባ ነው እዚህ ቦታ ላይ እግዚአብሔር ቃል የሚያወራው። ስለዚህ ምክንያት በአንድ ሰው በኩል ኃጢአት ወደ ዓለም ገባ ይላል። አያችሁ፣ በኃጢአት ምክንያት ሞት፣ እንደዚህ ሁሉ ኃጢአትን ስላደረጉ ሞት ለሰው ሁሉ ደረሰ። ሮሜ መጽሐፍ 3 ላይ እግዚአብሔር ቃል ሲናገር ሁሉም ኃጢአትን ሰርተዋል፣ የእግዚአብሔር ክብር ጎድሏቸዋል ይላል። አያችሁ፣ ሁሉ እንዴት ኃጢአትን ሊሰራ ይችላል? አያችሁ፣ እንደውም እዛ ቦታ ላይ ሄዳችሁ ስትመለከቱ ሮሜ መጽሐፍ ምዕራፍ 3 ላይ አንድም ጻድቅ የለም፣ አንድ ጻድቅ የለም፣ አንድ ጻድቅ ሰው የለም ይላል የእግዚአብሔር ቃል ወገኖቼ። እንዲሁም ጳውሎስ በጣም ሕግን በመጠበቅ ስጋ የለበሰ ሁሉ በእግዚአብሔር ፊት አይጸድቅም ብሎ ደምድመዋልና ስለዚህ ይህን አያችሁ ከአዳም የመጣ የሰው ዘር ሁሉ ምንድን ነው ሲባል በኃጢአት corrupt ያደረገ ነው፣ በኃጢአት የተበከለ ነው። ስለዚህ በኃጢአት ብቻ ሳይሆን አትብላ በበላ ጊዜ ሞትን ትሞታለህ ብሎ እግዚአብሔር ተናግሯል። በበላ ሰዓት ላይ ሞተዋል። አያችሁ፣ የእግዚአብሔር ተቃራኒ ሆነዋል። ቅድም ላልኳችሁ መንፈሳዊ ሞት ማለት የእግዚአብሔር ተቃራኒ መሆን ማለት ነው። ያ ማለት የእግዚአብሔር ተቃራኒ ደግሞ ዲያብሎስ ነው። የዲያብሎስን nature የዲያብሎስን ማንነት መካፈል ነው። ለዚህ ነው የእግዚአብሔር ቃል በጣም ብዙ ቦታ ላይ እናንተ ከአባታችሁ ከዲያብሎስ ናችሁ፣ የአባታችሁ ምኞት በእኔ ልትፈጽሙ ትወዳላችሁ ይላል። ስለዚህ አያችሁ ከአዳም የመጣ የሰው ዘር ሁሉ በእግዚአብሔር እይታ ምንድን ነው ሲባል ሙት ነው። በእግዚአብሔር እይታ ምንድን ነው ሲባል ኃጢአተኛ ነው። መልካም ስራ ሊሰራ ይችላል። ጥሩ ጸባይ ሊኖረው ይችላል። ጥሩ ተግባር የሚያደርግ ሊሆን ይችላል። ነገር ግን የተካፈለው ማንነት ምንድን ነው ሲባል corrupt ያደረገ ነው፣ የተበላሸ ነው፣ የተበከለ ነው በኃጢአት ማለት ነው። ስለዚህ መጨረሻው ምንድን ነው ሲባል ወደ እሳት ባህር ነው፣ ወደ ሲኦል ነው። አያችሁ። ስለዚህ ሰው ከአዳም የመጣ ሰው ሁሉ የተበከለ ስለሆነ ሟች ሙት ስለሆነ እግዚአብሔር በቃ የራሱ ጉዳይ ብሎ አልተወም። ምንድን ነው ያደረገው? እግዚአብሔር ልጁን ላከ፣ ኢየሱስ ክርስቶስን ማለት ነው። አያችሁ። ለዚህ ነው ጌታ ኢየሱስ ክርስቶስ ዮሐንስ ወንጌል ምዕራፍ 3 ላይ ሙሴ በምድረ በዳ እባብ እንደሰቀለ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ የሰው ልጅ ሊሰቀል ይገባል አለ። አያችሁ፣ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው። አያችሁ፣ የዘላለም ሞት ውስጥ ነበርን። ነገር ግን ኢየሱስ እዚህ ቦታ ላይ ምን እያለ ነው? የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ የሰው ልጅ ሊሰቀል ይገባል። በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷል ብሎ የእግዚአብሔር ቃል ወገኖች ይናገራል። ስለዚህ በአዳም ከመጣባችሁ የኃጢአት ማንነት ሞት ማምለጫው ብቸኛው መንገድ አንድ መንገድ ነው። የእግዚአብሔር ልጅ ኢየሱስ ክርስቶስን በማመን ሕይወት መቀየር ነው። አያችሁ፣ ለዚህ ነው እግዚአብሔር ቃል ዳግመኛ የተወለዳችሁት ከሚጠፋ ዘር አይደለም፣ በሕያውና ለዘላለም በሚኖር በእግዚአብሔር ቃል ከማይጠፋ ዘር ነው ይላል። ስለዚህ የአዳም ዘር የሚጠፋ ዘር ነው። አያችሁ፣ ጌታ ኢየሱስ ክርስቶስን ሰዎችን ተቀበሉ ስንላቸው ማንነት ቀይሩ ያልን እንጂ ሃይማኖት ቀይሩ ያልን አይደለም። ሰዎች ክርስቶስን በሚቀበሉበት ሰዓት ላይ ከአዳም የመጣውን አሮጌውን ማንነት አሮጌውን ሕይወት በመቀየር ኢየሱስ ክርስቶስ የእግዚአብሔር ልጅ ይዞ የመጣውን የዘላለምን ሕይወት ይካፈላሉ ማለት ነው። ሕይወት እንዲሆንላችሁ ይህም ሕይወት እንዲበዛላችሁ መጣው ይላል ዮሐንስ ወንጌል ምዕራፍ 10 ቁጥር 10 ላይ። ስለዚህ አያችሁ እዛው ሮሜ መጽሐፍ ምዕራፍ 5 ቁጥር 17 ላይ ምን ይላል? በአንዱ በደል ይላል አዳምን በአንዱ በደል ሞት በአንዱ በኩል ከነገሰ ይላል በሰዎች ላይ። አያችሁ፣ በአንዱ በደል፣ በአንዱ ኃጢአት፣ በአንዱ አለመታዘዝ፣ በአንዱ ጥፋት ሞት በአንዱ በኩል ከነገሰ ይላል መንፈሳዊ ሞት፣ ቅድም እንዳልኳችሁ ማለት ነው። የውድቀት የህይወት ስርዓት ማለት ነው። የኃጢአት የህይወት ስርዓት፣ የጥፋት የህይወት ስርዓት፣ የጥላቻ አለመከናወን፣ የመርገም የህይወት ስርዓት በአንዱ በኩል ነው በሰዎች ህይወት ላይ የነገሰው ማለት ነው። የበሽታ የህይወት ስርዓት በሰዎች ላይ የነገሰው በአዳም በኩል ነው። ስለዚህ በአንዱ በደል ሞት በአንዱ በኩል ከነገሰ የጸጋን ብዛትና የጽድቅን ስጦታ የሚቀበሉት በአንዱ በኢየሱስ ክርስቶስ በኩል በሕይወት ይነግሳሉ ይላል። አያችሁ፣ በአዳም በኩል ምንድን ነው የመጣው ሲባል ውድቀት ነው የመጣው። ምንድን ነው የመጣው? ኃጢአት ነው የመጣው። ምንድን ነው የመጣው? የዘላለም ሞት ነው የመጣው። ግን የእግዚአብሔር ልጅ ኢየሱስ ክርስቶስ ደግሞ መጥቷል። እግዚአብሔር ልጁን ልኳል። አምላክ ሰው ሆኖ ወደዚህ ዓለም መጥቷል። አያችሁ፣ ሰዎች በክርስቶስ ኢየሱስ በኩል ምን ያደርጋሉ? የጸጋን ብዛትና የጽድቅን ስጦታ። አያችሁ፣ ጽድቅ ምንድን ነው በአዲስ ኪዳን ሲባል ስጦታ ነው። አያችሁ፣ እግዚአብሔር በክርስቶስ ኢየሱስ ለሚያምኑ ሰዎች የሚሰጠው የእግዚአብሔር ስጦታ ነው። የጸጋን ብዛትና የጽድቅን ስጦታ የሚቀበሉት በአንዱ በኢየሱስ ክርስቶስ በኩል ምን ያደርጋሉ አለ? በሕይወት ላይ ይነግሳሉ አለ። ስለዚህ የገዥነትን ሕይወት በዚህ ምድር ላይ መኖር ትችላላችሁ። ከኃጢአት ከፍ ያለ ሕይወት፣ ከጥፋት፣ ከውድቀት፣ ከሐዘን፣ ከመርገም፣ ከስብራት፣ ከጭንቀት፣ ከግራ መጋባት ከፍ ብላችሁ መኖር ትችላላችሁ ማለት ነው። ለምን? ኢየሱስ ይዞ የመጣው ሕይወት ነው። አያችሁ፣ ልጁ ያለው ሕይወት አለው። የእግዚአብሔር ልጅ የሌለው ሕይወት የለውም። የዘላለም ሕይወት እንዳላችሁ ታውቁ ዘንድ በእግዚአብሔር ልጅ ስም ለምታምኑ ይህን ጽፌላችኋለሁ ይላል ዮሐንስ መልእክት ላይ ማለት ነው ወገኖቼ። ስለዚህ ክርስቶስን መቀበል ብዙዎች እንደሚያስቡት ሃይማኖት መቀየር አይደለም፣ የውድቀትን ሕይወት መቀየር ነው። ስለዚህ ጌታን በምትቀበሉበት ሰዓት ላይ ዳግመኛ ትወለዳላችሁ ከማይጠፋ ዘር ከእግዚአብሔር ማለት ነው። ለተቀበሉት ሁሉ ግን በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው። እነርሱም ከእግዚአብሔር ተወለዱ እንጂ ከደም ወይም ከስጋ ፈቃድ ወይም ከወንድ ፈቃድ አልተወለዱም። አያችሁ፣ እነርሱም ከእግዚአብሔር ተወለዱ እንጂ ይላል። ስለዚህ ለዚህ ነው ጌታ ኢየሱስ ኒቆዲሞስ የተባለውን ሰውዬ የግድ ዳግመኛ ልትወለዱ ያስፈልጋል አለ። ለምን ሲባል ዳግመኛ ካልተወለዳችሁ ወደ እግዚአብሔር መንግስት የምትገቡበት ምንም ground የለም አለ። ስለዚህ አያችሁ፣ ወደ እግዚአብሔር መንግስት የሚገባው በዳግም ውልደት ነው፣ ከእግዚአብሔር በመወለድ ነው የእግዚአብሔር መንግስት። ስለዚህ የእግዚአብሔር መንግስት የሚወርሱት የእግዚአብሔር ልጆች ናቸው፣ ከእግዚአብሔር የተወለዱ ናቸው። So ዳግመኛ መወለድ ለሰው ልጆች ሁሉ የግድ ነው ወገኖቼ። So ዳግመኛ በምትወለዱበት ሰዓት ላይ የእግዚአብሔር ማንነት የእግዚአብሔርን ዘር ትካፈላላችሁ። ለዚህ ነው ዮሐንስ መልእክት ላይ እግዚአብሔር ቃል ሲናገር አንደኛ ዮሐንስ መልእክት ምዕራፍ 5 ቁጥር 4 ላይ ምን ይላል? ከእግዚአብሔር የተወለደ ሁሉ ዓለምን ያሸንፋል። አያችሁ፣ ከእግዚአብሔር የተወለደ ሁሉ ዓለምን ያሸንፋል። ስለዚህ በዓለም ያለውን የህይወት ስርዓት፣ የጨለማን የህይወት ስርዓት ማሸነፍ የሚችሉበት ብቸኛው መንገድ የተካፈላችሁት ማንነት ነው። ጥሩ ጸባይ አይደለም፣ ብዙ መማር አይደለም፣ ብዙ የሰው በዚህ ዓለም ላይ ያለው የህይወት ስርዓት ሰዎች ስኬታማ ብሎ የሚያስቡትን ነገር መያዝ አይደለም። ስኬታማ የሚያደርጋችሁ፣ አሸናፊ የሚያደርጋችሁ፣ በዚህ ዓለም ላይ እግዚአብሔርን ደስ የሚያሰኝ ህይወት እንድትኖሩ የሚያደርጋችሁ ምንድነው ሲባል የተካፈላችሁት ማንነት ነው። So ይህን መልእክት የምትሰሙኝ ሁላችሁ ጌታን ካልተቀበላችሁ የአዳም ማንነት ነው ያላችሁ። ስለዚህ ክርስቶስን በመቀበል ይህን የውድቀት ማንነትን ኢየሱስ ይዞ በመጣው ህይወት ልትቀይሩት ይገባል። So ጌታን ተቀበሉ ስንላችሁ ህይወት ቀይሩ እያልናችሁ ነው። So ይህን መልእክት የምትሰሙኝ ሁላችሁ በክርስቶስ ከሆናችሁ ደስ ይበላችሁ። የድል ህይወት አላችሁ፣ የገዥነት ህይወት አላችሁ። የጨለማውን የህይወት ስርዓት፣ የዓለምን የህይወት ስርዓት መግዛት ትችላላችሁ፣ ድል መንሳት ትችላላችሁ። ምክንያቱም የእግዚአብሔር ቃል ከእግዚአብሔር የተወለደ ሁሉ ዓለምን ያሸንፋል ይላል። አያችሁ። እንዲሁም ዮሐንስ መልእክት ምዕራፍ 3 ላይ ምን ይላል? ከእግዚአብሔር የተወለደ ኃጢአትን አያደርግም፣ ለምን? የእግዚአብሔር ዘር በውስጡ ይኖራል ይላል። ስለዚህ ያ የዘላለም ህይወት የተባለው የእግዚአብሔር ዘር ነው፣ የእግዚአብሔር ማንነት ነው ወገኖቼ። So ይህ ህይወት በህይወታችሁ በእናንተ ህይወት ላይ እንዲገለጥ መጸለይ አለባችሁ። የእግዚአብሔርን ቃል መብላት አለባችሁ፣ ማጥናት አለባችሁ፣ meditate ማድረግ አለባችሁ፣ በህይወታችሁ ላይ ማወጅ አለባችሁ። በዚያ ሰዓት ላይ በውስጣችሁ የተቀመጠው የመለኮት ህይወት በእናንተ ህይወት ላይ ይገለጣል። የድልን ህይወት፣ የአሸናፊነትን ህይወት መኖር ትችላላችሁ ማለት ነው። So ጌታን ያልተቀበላችሁ ሰዎች ጌታን በመቀበል ይህን ህይወት እንድትካፈሉ ልነግራችሁ እወዳለሁ። ሻሎም።